እግዚአብሔር ታማኝ ነው በሚል ርዕስ አካፍላችኋለሁ። እግዚአብሔር በእርግጥ መልእክት አላችሁ። እግዚአብሔር አንዳንዶችን ከወደቁበት ያነሳል። ዛሬ ማታ ካዘኑበት ያጽናናቸዋል። ከዛሉበት እንደገና ያበረታቸዋል። አሜን በሉ። እዚህ ቤት ሰው ካለ በደንብ አሜን ይበለኛ። እንደገና ከለቅሶ ሸለቆ ያወጣችኋል። ከህይወት ዝቅታ ውስጥ ያወጣችኋል። እንደገና በቃሉ መንፈስ እምነትን በውስጣችሁ ይጨምራል። Spirit ኣችንን እግዚአብሔር lift up ያደርገዋል። አረ ጮክ በሉና አሜን በሉ ባካችሁ። በዘመናት መካከል እንደ እግዚአብሔር ያለ ታማኝ አምላክ ማንም የለም። ከጌታ ጋር 20 ምናምን ዓመቴ ነው። እንደ እግዚአብሔር ያለ ታማኝ አምላክ አላገኘውም። እግዚአብሔር በሰው ልጆች መካከል እርሱን የሚመስል ማንም የለም። በአማልክት መካከል እግዚአብሔርን የሚመስል ማንም የለም። እግዚአብሔር ብቻውን faithful አምላክ፣ ታማኝ አምላክ ነው። በዚህ ባነበብኩላችሁ ክፍል ላይ የምናገኘው የአብርሃምንና የሳራን ታሪክ ነው። መቼም የአብርሃምና የሳራ ታሪክ በጣም ተደጋግሞ ከመነበቡ የተነሳ familiar ሆነናል። አብርሃም የኛ ሰፈር ሰው ነው የሚመስለን፣ ሳራም የምናውቃት ሴት ነው የምትመስለን። እና በዚህ ቃል ውስጥ አስደናቂ የሆነ የእግዚአብሔርን ታማኝነት በታሪካቸው ውስጥ፣ በእድሜያቸው ውስጥ፣ በዘመናቸው ውስጥ፣ በቤታቸው ውስጥ የእግዚአብሔርን ታማኝነት እንመለከታለን። እንደምታውቁት አብርሃም የሚባለው ሰው ታሪኩ የሚጀምረው በ12ኛ ምዕራፍ ላይ ነው። ዘፍጥረት ምዕራፍ 12 ላይ እግዚአብሔር በኡር ምድር የሚኖር አንድ የአሕዛብ ነገድ ሰው የነበረውን አብርሃምን በመለኮታዊ አስደናቂ በሆነ ጥሪ ጠራው ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር ደግሞ ሲጠራ ያምርበታል። አንዱን ሰው ጠርቶ እልፍ ማድረግ ይችልበታል። እና እግዚአብሔር ወደ ኡር ምድር ሄደ፣ አብርሃም የሚባለውን ሰው ጠራው ይላል መጽሐፋችን ሲናገር። ከቤትህ፣ ከአባትህ ቤት፣ ከዘመዶችህ ቤት፣ ደግሞም ከሀገርህ እኔ ወደማሳይህ ምድር ውጣ ብሎ እግዚአብሔር ጠራው ይላል። ይህንን ጥሪ ገላትያ መጽሐፍ ምዕራፍ 4 ላይ ሐዋርያው ጳውሎስ ሲናገር ወንጌል ነው የሰበከለት ይላል። ምክንያቱም መጽሐፉ እንደዚህ ብሎ ይላል፣ እግዚአብሔር ለአብርሃም ወንጌልን ሰበከለት ይላል። ምን የሚል ወንጌል ሰበከለት? ከዚህ ከጣዖት አምልኮ ውስጥ ውጣ፣ ከጨለማ ውጣ፣ ከዛስ እኔ ወደማሳይህ ወደ ተስፋይቱ ከተማ ትሄዳለህ። ደግሞም እግዚአብሔር promise ሰጠው፣ ወደ ሰባት የሚሆኑ ተስፋዎችን ሰጠው። By the way፣ በዚህ ማታ ላረጋግጥላችሁ ፈልጋለሁ። እግዚአብሔር ጠርቷችኋል፣ እግዚአብሔር ጠርቶኛል የምትሉ ሰዎች ካላችሁ እግዚአብሔር ሲጠራ ከተስፋ ጋር ነው የሚጠራው። እግዚአብሔር ሲጠራ እንዲሁ አይጠራም። ውጣ አለው። ነገር ግን ደግሞ አበዛሃለሁ፣ አሰፋሃለሁ፣ ስምህን አገነዋለሁ፣ ትውልድን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛሃለሁ፣ ለብዙ ትውልድ ደግሞ ምን አደርጋለሁ? በረከት አደርጋለሁ። ይህ ብቻ አይደለም፣ ካንተ ደግሞ እኔ በቀጠርኩት ጊዜ የሚወጣ ዘር አለ። ስለ ዘሮች ሳይሆን የሚያወራው specifically ስለ ዘር ነው የሚያወራው። ይሄም ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ካንተ የሚወጣ ዘር አለ። ይሄ ደግሞ ካንተ የሚወጣው ዘር ለብዙ አሕዛብ፣ ለብዙ ሕዝቦች መባረኪያ ምክንያት ይሆናል ብሎ እግዚአብሔር አስቀድሞ የዘላለሙን ፕሮግራም ከጥሪው ጋር አብሮ አስተዋወቀ። ምክንያቱ ምንድን ነው ካላችሁ እግዚአብሔር የተስፋ አምላክ ነው። እግዚአብሔር ሲጠራ ዝም ብሎ አይጠራም። ተስፋን የሚሰጥ አምላክ ደግሞ እግዚአብሔር በተስፋዎቹ የታመነ፣ የተናገረውን የሚፈጽም አምላካችሁ እግዚአብሔር ተናጋሪ ብቻ አይደለም፣ ፈጻሚ ነው። አምላካችሁ እግዚአብሔር ተንባይ ወይም ነብይ እንደሚናገረው ቃል እንደው ዝም ብሎ ሐሳብ ብቻ የሆነ ነገር አይደለም። እግዚአብሔር ከተናገረ እመኑኝ፣ እግዚአብሔር የተናገረውን የሚፈጽም አምላክ ነው። እባካችሁ ጮክ በሉና አሜን በሉ እባካችሁ። እና አብርሃምን ጠራው፣ አበዛሃለሁ አለው፣ አገናሃለሁ አለው፣ ስምህን ታዋቂ አደርገዋለሁ አለው፣ ምድር ባንተ ይባረካል አለው። ባንተ ውስጥ ደግሞ አንድ እያሴነሰነ የሚመጣ አንድ ዘር አለ አለ። ዘመናትን ቆጥሮ፣ ትውልድን ቆጥሮ፣ ዓመታትን ቆጥሮ መሆኑ አይቀርም አለ። በዚህ በሚመጣው ደግሞ ካንተ በሚመጣው ዘር ደግሞ በመሲሁ አማካኝነት nation ኑን እባርካለሁ አለ። እኔ ልባርካችሁ ዛሬ። እግዚአብሔር የምድር በረከት ምክንያት ያርጋችሁ። አልሰማኋችሁ? እጃችሁን አንሱና ውሰዱ። እግዚአብሔር የበረከት ምክንያት ያርጋችሁ። አንዳንድ ሰዎችን በዘመናት መካከል እግዚአብሔር የ blessing cause አድርጓቸዋል። መጽሐፍ ላይ ስናጠና በጣም ያስደንቀኛል። እግዚአብሔር ከዮሴፍ ጋር ነበር ይላል። ምክንያቱም እግዚአብሔር ከዮሴፍ ጋር ከመኖሩ ምክንያት የተነሳ የጲጢፋራ ቤት ተባረከ ይላል። በርናባስ ጋኑ የመጽናናት ልጅ ነው። ምክንያቱም እግዚአብሔር ከእሱ ጋር ስላለ ትውልድ በሱ ምክንያት ይጽናናል። እንግዲህ እፈሱና ውሰዱ። እንደ እግዚአብሔር ሰው እባርካቸዋለሁ። እግዚአብሔር የመጽናናት ምክንያት ያርጋቸው። እግዚአብሔር የመባረክ ምክንያት ያርጋቸው። አብርሃምን ምን አለው? የ nation መባረኪያ ምክንያት አደርጋለሁ አለው። ጠራው። እንዳ መጽሐፉ እንደሚናገር አብርሃምም እግዚአብሔር ጠራው፣ ከጠራው ቦታ ወጣ ይልና ነገር ግን ብቻውን አልወጣም።
ብቻህን ውጣ ነው ያለው። ነገር ግን እንደምታውቁት ዘመዱን አስከትሎ አደል፣ ሎጥን አስከትሎ ነው የወጣው። እግዚአብሔር ይሄ አወጣጥ አልተመቸውም፣ ነግሮታል። ብቻህን ውጣ ነው ያለው እና አስከትሎ ወጣ። Sorry፣ ምክንያቱም እኛም ብንሆን እንደዛ ነው የምንሆነው። ከአባት ቤት ውጣ፣ ከሀገር ውጣ፣ ከሰፈር ውጣ፣ ወዴት አይታወቅም። እና ብቻህን አትወጣም። የሆነ ሰው ትይዛለህ። መንገድ ላይ እንኳን ለሚገጥመኝ ነገር ብለህ secured መሆን ትፈልጋለህ። ስለዚህ ሎጥን ይዞ ወጣ። ነገር ግን የእግዚአብሔር መመሪያ ብቻህን ውጣ የሚል ነበር። ከዚህ የተነሳ መንገድ ላይ የገጠማቸውን conflict ታስታውሳላችሁ። ተጋጩ፣ ትልቅ ብጥብጥ ሆነ። እግዚአብሔርም ለአብርሃም እንደገና ተገለጠለት ይላል። ዛሬ ማታ እግዚአብሔር እንደገና ይገለጥላችሁ። ፕሮግራሙን ሊያስተዋውቃችሁ ተገለጠለት። አይ አለ፣ ይዘህ የወጣውን ቁረጥ አለው። 15ኛ ምዕራፍ ላይ አስታውሱ። የመጀመሪያው ጥሪ የመጣው chapter 12 ላይ ነው። ሁለተኛው የመጣው መገለጥ ደግሞ ምንድነው? ምዕራፍ 15 ላይ ሎጥን ለምን ጨምረህ ወጣህ አለ። እኔ ብቻዬን እመራሃለሁ አለው። My goodness! እና ሎጥን ጥሎ ብቻውን መሄድ ጀመረ አብርሃም። እንደምታውቁት ልጅ የለውም። ባለቤቱ ሳራ መካን ነበረች። ስለዚህ በመካንነት ውስጥ በጥያቄ ውስጥ ሆነው ከእግዚአብሔር ፕሮግራም ጋር ተስማምተው ጉዞ ጀመረ። እና እንደምታስታውሱት 15ኛው ምዕራፍ ላይ እግዚአብሔር እንደገና ተገለጠለት። አብርሃም እየተጠራጠረ መጣ። ምዕራፉን 12፣ 13፣ 14 እያለ እያልን ስንገልጠው ቶሎ ቶሎ የመጣው እንጂ በምድር በሚኖር ህይወት እያልን የምንገልጠው አይደለም። እና ሰውየው 75 ዓመት ላይ ነው ጥሪ የደረሰው። 15ኛው ምዕራፍ ላይ 25 ዓመት ጨምሩበት ነው። ሶስቱ ምዕራፍ 25 ዓመት ነው። ስለዚህ ትንሽ ጥያቄ ገባው፣ ዳውት ገባው። ይሄ ነገር የምር ነው እንዴ? እንዴ የማይሆን ነገር ነው እንዴ እግዚአብሔር የተናገረኝ ብሎ አለ። እግዚአብሔር እንደገና መጣና እኔማ እንደዚህ ባረካችኋለሁ። እግዚአብሔር እየደጋገመ ይጎብኛችሁ። ደግማችሁ አሜን በሉ ባካችሁ። እየደጋገመ ይምጣ ቤታችሁ። እንደገና መጣ ይላል። መጣ። ምን አለው? አብርሃም የነገርኩህን ቃል ምን አደርጋለሁ? እፈጽማለሁ። ስለዚህ ታማኝ ነኝ እኔ አለው። አሜን። እፈጽመዋለሁ አለ። ስለዚህ እንዲህ አለ። በዛ ዘመን አንድ culture ነበረ። ያ community ሁለት ሰዎች ወይም ሁለት አካላት ቃል ኪዳን ሲፈጽሙ አንድ የሚደረግ ceremony አለ። እግዚአብሔር ሰማይና ምድር የሰራ በአንድ ጊዜ በሁሉ ቦታ የሚገኝ አምላክ እኮ ነው። በጠባብ ደረት ከተወሰነ አብርሃም ከሚባል ከአንድ ሰው ጋር ቃል እገባለሁ አለ። እና እንዴት ላርግ አለ። በእናንተ culture እንደዚህ ነው የሚደረገው አለው። ምን? እንስሳን እረድ፣ ለሁለት ክፈል፣ ከዛስ left and right አስቀምጥ። እኔና አንተ እጅ ለእጅ ተያይዘን ብከዳ ቀኜ ትክዳኝ ማለት እኮ ነው። እኔ የተናገርኩትን ቃል ካልፈጸምኩ እንደ እንስሳ ይክፈለኝ ያለው እኮ አብርሃም አይደለም እግዚአብሔር። እናንተ ሰዎች አላችሁ እንዲህ ይክፈለኝ ብዬ ቃል እገባልሃለሁና አሰናዳ አለው። እና ደስ ይለኛል፣ እግዚአብሔር የተናገረውን ቃል ጠብቆ መጣ። አብርሃም እንስሶቹን አረደ፣ በቀኝና በግራ ከፋፈለና አስቀመጠ። ጥግ ላይ ቁጭ ብሎ ማንን ይጠብቃል? እግዚአብሔር ደግሞ ዘገየ። ለምን ዘገየ? ስለ ለአብርሃም ራርቶለት ብዬ ነው የተረጎምኩት። እግዚአብሔር እንቅልፍ ጣለበት የሚል ቃል አለ። እግዚአብሔር ለአስደናቂ ሁለት ጉዳዮች ነው እንቅልፍ የጣለው። አዳም ላይም ጣለበት፣ እንኳን ጣለበት፣ ምርጫ ላይ ያስቸግረው ነበር። እንቅልፍ ጣለበትና ከጎኑ አወጣ። እዚህ ጋም እንቅልፍ ጣለበት፣ ተኛ ይላል መጽሐፍ ቅዱስ። እግዚአብሔር ሲመጣ አብርሃም ተኝቷል። ለምን አስተኛው? 16ኛው ምዕራፍ ላይ የሚመጣውን ነገር ስለሚያቀራራለት። ከዛ በኋላ እጅ ለእጅ ተያያዙ ሊገቡና ቃል ኪዳን ሊገቡ የነበረውን ነገር ስናይ አብርሃም ተኝቷል። እግዚአብሔር እንቅልፍ ጣለበት። እግዚአብሔር ብቻውን አለፈ። የዕብራውያን ጸሐፊ እንደዚህ ይላል፣ ከሱ የሚበልጥ ሌላ ስለሌለ፣ በማንም ሊምል ስላልቻለ። እና እኔ imagine አደርገዋለሁ እግዚአብሔር በዛ ጋር ሲያልፍ አብርሃም ሙት፣ እኔ የተናገርኩትን ካልፈጸምኩ እንደዚህ እንስሳ ይክፈለኝ። በማን ልማል አለ። በኢየሩሳሌም አይሆንም፣ በዳዊት መንግስት አይሆንም። እሱ እግዚአብሔር ነው። ከሱ የሚበልጥ ስም የለማ። እኛ እኮ የምንምለው ከኛ የሚበልጥ ሰው ካለ ነው አይደለ? ስለዚህ እግዚአብሔር እግዚአብሔርን እያለ ማለት ነው። አጠገባችሁ ያለውን ሰው እግዚአብሔር በስሙ ምሎልሃል በሉት ባካችሁ። እየማለ ብቻውን እግዚአብሔር ምን አለ ይላል፣ አለፈ። አብርሃም ሲነቃ ነገር ሁሉ ተከናውኗል። 16ኛው ምዕራፍ ላይ አብርሃም ወንድማችሁ እኔ እግዚአብሔር ሆይ እጠብቅሃለሁ ብሎ ቃል ሊገባ የተዘጋጀው እንቅልፍ ጣለበትና 16ኛው ምዕራፍ ጋር short cut አሰበ ማለት ነው። እሰጥሃለሁ ያለውን ተጠራጠረና እህታችን አጋር ጋገባ አለ ማለት ነው። አንዳንድ ጊዜ እግዚአብሔር የተናገረን ነገር ሲዘገይ እኛም እኮ በ short cut አምጥተን ይኸው ባርከው እንላለን። እና እንደዛ ነው ያሰበው። አብርሃም ላይ ብዙ አትጨክኑበት፣ እኛም እንደዛው ነን። At same time አብርሃም እኛ ነን። እና ሰራ፣ make አደረገና አመጣና ሴትዮዋ ደግሞ ሳራ ደግ አይነት ሚስት ናት። ጭኔ ላይ ትውለድ ችግር የለውም ለማንም አላወራም።
ወለደች ተብሎ ይወራል። ከዛ በኋላ በቃ እግዚአብሔር ያለውን እንዲህ ያላችሁ ሰዎች አላችሁ። እግዚአብሔር ብለይን ነበረ፣ ይቅር፣ ለማንም አላወራብህም። እግዚአብሔር ጀግና ነው፣ አይፈራም። መጣ መጣ እና ወለደና ደስ ያለኝ ልጁን ይዞ መጣና እስማኤልን ይኸው ባርከው አለው። እና እግዚአብሔር አላደርገውም አለ። አላደርገውም፣ ዘር አድርጌ አልቆጥረውም፣ መባረክን ግን ምን አደርገዋለሁ? ባርከዋለሁ አለ። ዘር አድርጌ የምቆጥረው እኔ የተናገርኩት አለ አለ። እና እንዴት ይሆናል አለ። መባረክን እባርከዋለሁ እና የባረከውን ታስታውሳላችሁ። የምድርን ስብ ይብላ አለ። እነዚህ እኮ እነ እስማኤል እኮ ባገኙበት ነዳጅ የሚመጡት እኮ ያኔ ቃል ወጥቶባቸው ጎዴ ሄጄ ነበረና ጎዴ ሁሉ ነዳጅ ነው ይሉኛል። እንዴ ቆይ እነሱ ሰዎች ባሉበት ውጭ የሚሆን አገር ውስጥ ነዳጅ አለ። ምንድን ነው ስትል እግዚአብሔር ስብ ብላ ብሎታል። ዘር ግን አድርጌ count አላደርገውም አለ። ለምን? እኔ የተናገርኩትን የምፈጽም አምላክ ነኝ። አሁን ሰው ፈልጋለሁ፣ ጮክ በሉና እግዚአብሔር የተናገረውን ይፈጽማል በሉ ባካቸው። አልሰማችሁም? ድገሙና በሉ ባካቸው። እና 16ኛው ምዕራፍ ላይ ያንን ነው። እና እግዚአብሔር እኔ እናንተ መተዋወቅ ያለብን ይመስለኛል አለው። ማጋዶቮኒያ ሴካፓያ። እኔማ ዛሬ እንደዚህ ነው የምጸልየው። እግዚአብሔር በማንነቱ ልክ ይተዋወቃቸው። እንተዋወቅ። አይ አብርሽ አለው፣ አብረን መንገድ ጀምረናል። We are friends፣ ወዳጆች ነን። ግን ትውውቅ ላይ አናሳ እውቀት ያለ ይመስለኛል። ለዚህ ነው ጎራ ያልከው አለው። ና በል አለው። Let us introduce፣ እጅህን አምጣ፣ shake እና እኔ ማን እንደሆንኩ ታውቃለህ አለው። ማነህ ሲለው እኔ እኮ ኤልሻዳይ ነኝ አለው። ምን ማለት ነው? አንተ አርጅቻለሁ፣ ስጋዬም ሞቷል፣ ከዚህ በኋላ ዘር አይሆንልኝም፣ መኝታም አይሆንልኝም፣ ፍትወትም አይሆንልኝም። እግዚአብሔር የተናገረው ዘር በየት በኩል ይመጣል። ስለዚህ እግዚአብሔር ልርዳው ብለህ short cut ገብተሃል አለው። እኔ ግን የተናገርኩትን የማመጣው በራሴ መንገድ ነው። ስለዚህ እኔ ምንድን ነኝ አለው? ኤልሻዳይ። ኧረ በለው አለ አብርሃም። እና አትፍራ። አጠገባቸው ያለውን ሰው ጮክ በሉና ንገሩት፣ አትፍራ በሉት ባካቸው። አትፍራ then አትፍራ አለውና ሌላስ? እኔ ለአንተ ጋሻ ነኝ። I'm your protector ማለት ነው። እጠብቅሃለሁ፣ ጋርድሃለሁ፣ cover አደርግሃለሁ። ሃሌሉያ። ምክንያቱም ሰውየው ጥያቄ ያለው ኤሌዘር ሊወርሰኝ ነው፣ ምን ታደርግልኛለህ፣ ምን ትሰጠኛለህ የሚል በጥያቄ የተሞላ ሰው ነው። እኔ ለአንተ ጋሻ ነኝ፣ ማንም አይወርስም። የሚወርስህ እኔ ዘፍጥረት ምዕራፍ 12 ላይ የተናገርኩ ቃል ነው። እባርካችኋለሁ። እግዚአብሔር የተናገራችሁ ብቻ ይፈጸም። ቃል ተጣብቆብሃል ላይ አለው እና በፊቴ ሁን፣ then ፍጹም ሁን። ምን አጋር ጋር ምናምን ገባ ገባ አትበል፣ ፍጹም ሁን። የእግዚአብሔር የተስፋ ቃል የሚጠበቀው ፍጹም ሆኖ ነው። እና በዛ በዚህ ምናምን ብለህ make ለማድረግ የምታስበው ነገር wrong ነው። ከእግዚአብሔር ፕሮግራም ጋር ያቋርጣል። ፍጹም ሁን፣ be pure፣ holiness ን ተለማመድ፣ ቅዱስ ሁን፣ ንጹህ ሁን። እንደገና ሰፈር ሰፈር አትግባ፣ ጓዳ አትግባ። በፊቴ ሁን፣ on my በእኔ አይን ስር ሁን፣ እኔ ልክ በእኔ መስመር ላይ ሁን፣ በእኔ track ላይ ሁን። እመጣለው እመጣለሁ፣ ቢመሽም እመጣለሁ፣ እድሜ ቢያመሻሽም እመጣለሁ፣ ማህፀን የደከመ ይመስልም እመጣለሁ፣ ስጋ ያረጀ ቢመስልም እመጣለሁ፣ መኝታ አይሆንልኝም ብትልም እመጣለሁ። እስቲ ጮክ በሉና አሜን በሉ እባክህ። እመጣለሁ፣ በፊቴ ሁን አለ። መስመር አትቀይር፣ ሐሳብ አትቀይር፣ እምነትን አትቀይር፣ ጠብቀኝ አለው እግዚአብሔር። ለምን? እኔ ምንድን ነኝ አለው? ኤልሻዳይ ነኝ። ራባሳ ካላቫኒ ማንትሮዶቦስ። እና ዘፍጥረት ምዕራፍ 21 ላይ ስትመጡ 18 ላይ እንደምታውቁት መልአክ ወደ ቤታቸው እንደመጣ፣ ሶስት ሰዎች መልአክ ሆነው እንደመጡ ታውቃላችሁ። አራተኛም እንደነበረ እንመለከታለን። በዛ መጽሐፍ ላይ የሚነግረን ነገር ምንድን ነው? እንግዶች ሲመጡ ሰውየውን available አደረገ ቤቱን እንግዶች ለመቀበል። እና መጽሐፍ ለዚህ ነው ዕብራውያን 13 ላይ አንዳንዶች ሳያውቁ እንግዶችን ተቀበሉ፣ መላእክትን ተቀበሉ ያለው። ተቀበለ፣ ፍየል አረደ፣ ግቡ ቤቴ አለ እና የዛሬ ዓመት የሚል promise እንደገና እግዚአብሔር ሰጠው። እንደገና እግዚአብሔር ተስፋ ሰጠው። ከዛ በኋላ እህታችን ሳራ መሳቅ ትወዳለች። እዚህ ጋር ያለው ሳቅ፣ 18ኛው ላይ ያለው ሳቅ የሽሙጥ ሳቅ ነው ወይም irony ነው። አሄ የሚል ሳቅ ማለት ነው። ሳቂ ግድ የለም፣ የዛሬ ዓመት እውነተኛውን ሳቅ አስቅሻለሁ ያላት ይመስለኛል። እንዴት ይሆናል ብላ ሳቀች ሳቀች። Okay ያለው 21ኛው ምዕራፍ ላይ ደስ ይለኛል። አሁን ባነበብኳት ሶስት ክፍል ላይ አራት ጊዜ ነው እግዚአብሔር እንደተናገረው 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 እንደተናገረው።
እግዚአብሔርም እንደተናገረው ሳራን አሰባት። እግዚአብሔርም እንደተናገረው ለሳራ አደረገላት። እግዚአብሔርም በተናገረው ወራት ወንድ ልጅን ሰጣት። እግዚአብሔር የተናገረውን ተስፋ ቃል ፈጸመ። አሜን፣ ፈጸመ። By the way እንደዚህ ልበላችሁ፣ እግዚአብሔር የተናገረውን የተስፋ ቃል የሚፈጽመው እንደተናገረው ነው። አሜን፣ እንደተናገረው ነው። እግዚአብሔር ይናገር ብቻ፣ የተናገረ እግዚአብሔር ይሁን ብቻ፣ ተናጋሪው እግዚአብሔር ይሁን ብቻ። አሁን በጣም በጣም የተበላ ነውና እንትን በጣም የተሸወርነው የቱ ጋር እንደሆነ ታውቃላችሁ? የመንደር ጎረምሳ ሁሉ በየሰፈሩ የሚሰጠንን ሻሞ ኪሳችን ከተትንና ገባን፣ ስንጠብቅ የለም። አሁን እሱን አይደለም ምለው፣ ይሄ በየመንደሩ የሚሰጥ የመልካም ምኞት መግለጫ ቁመት፣ ስፋት፣ ኪስ ምናምን ታይቶ የሚሰጠውን እሱን አይደለም ምለው። እኔ ምለው በሚገባህና በምትረዳው መልኩ ደግሞ በእግዚአብሔር ቃል በተደገፈ መሰረት በመንፈስ ቅዱስ ደግሞ confirm የተደረገው እግዚአብሔር የተናገረ ነገር አለ። አንተን ሰው ነው ማናገረ። እግዚአብሔር የተናገረውን የሚፈጽም አምላክ ነው። እግዚአብሔር የሚናገረውን ነገር ያደርጋል። እግዚአብሔር የሚፈጽመው ተስፋ ቃሉ እንዴት ነው ካላችሁ እንደተናገረው። ሁለተኛው በዚህ ክፍል ውስጥ የገረመኝ ነገር እግዚአብሔር የተናገረውን የሚፈጽመው ባለው ጊዜ ነው። እንደተናገረው ወራት ይላሉ። አዲሱ መደበኛ ትርጉም ባለው ጊዜ ይላል። እግዚአብሔር የተስፋውን ቃል የሚፈጽመው በእኛ ጊዜ ሳይሆን እሱ ባለው ጊዜ ነው። አንዳንድ ጊዜ እኛ ከጊዜ ውጪ ሆነን ስለማናውቅ፣ እግዚአብሔር ግን ከጊዜ ውጪ ያለ አምላክ ነው። ጊዜን ራሱ የፈጠረው እግዚአብሔር ነው። እሱስ ከጊዜ ውጪ ነው። ስለዚህ እግዚአብሔር በእኛ ጊዜ አይሰራም። እግዚአብሔር የኢትዮጵያን calendar አይጠቀም። እግዚአብሔር የአውሮፓውያን ቀን አቆጣጠር አይጠቀም። እግዚአብሔር የ Chinese ን ቀን አቆጣጠር አይጠቀም። እግዚአብሔር የራሱ ጊዜ አለው። ለዚህ ነው መክብብ ላይ እኮ ጠቢቡ ሰለሞን ሲናገር እግዚአብሔር በጊዜው ሁሉን ውብ አድርጎ ምን አለው ይላል፣ ሰራው። እግዚአብሔር የራሱ ጊዜ አለው። ስለዚህ እግዚአብሔር የተናገረውን ይፈጽማል። አዎ ይፈጽማል። መች ይፈጽማል? በሱ ጊዜ። አየህ፣ አንተ ባቀድከው ጊዜ፣ አንተ ባሰላኸው ጊዜ፣ አንተ በደመርከው ጊዜ፣ አንተ ቁጭ ብለህ ሂሳብ በሰራበት ጊዜ እግዚአብሔር አይመጣም። አንዳንድ ጊዜ እግዚአብሔር ዘገየ የምንለው እኮ በእኛ አቆጣጠር እየጠበቅነው ነው። እግዚአብሔርማ አምላክ ነው። እግዚአብሔርማ ፈጣን ነው። መጽሐፍ እኮ አንተን ለመርዳት ፈጥኖ ነው የሚለው እኮ። የሚፈጥን አምላክ ነው፣ አይዘገይም። በባህሪው መዘግየት የሚባል ነገር የለም። ለምን ዘገየብህ? የዘገየብህ አንተ እግዚአብሔርን በአንተ ጊዜ ስለምትጠብቀው ነው። ታዲያ እግዚአብሔር ግን የሚመጣው በራሱ ጊዜ ነው። ቀኝ እጃችሁን አንሱና ረገጥ አድርጉና አሜን በሉ ባካችሁ። እግዚአብሔር ቤታችሁን የሚጎበኘው፣ እግዚአብሔር የተናገራችሁ የሚፈጽመው፣ እግዚአብሔር ምድሪቱን የሚጎበኛት በሱ ጊዜ ነው። እግዚአብሔር በራሱ ጊዜ ይመጣል። በተናገረው ወራት ወይም ደግሞ ባለው ጊዜ ሳራን ምን አደረጋት? አሰባት፣ አሰባት። ዛሬ የሆኑ ሰዎች ከእግዚአብሔር ጋር ልፊያ ውስጥ ያሉ ሰዎች እንዲተርፉ እግዚአብሔር ይናገራል። የምትታገሉ ሰዎች ካላችሁ እግዚአብሔር ይናገራችኋል። ከእግዚአብሔር ጋር አንድ እህት እንዳለችኝ ማለት ነው፣ እንዴት ነው ዛሬ ጸሎት የለም እንዴ ስላት ትንሽ ከእግዚአብሔር ጋር ተኮራርፈናል፣ ተደባብረናል እንዳለችው ማለት ነው። ለምን እንዲህ ትደባበራለህ? እግዚአብሔር በአንተ ጊዜ አይመጣም። ብታኮርፍስ ምን ይመጣል ነው። ካኮረፍክበት ከዛው ነው የሚቀጥለው እግዚአብሔር እንጂ ሆዱ እኮ አይባባም፣ ቦጭ ቦጭ አይልም። ወይ ልጅ አፎ ኮረፈ ብሎ አያደርገውም። እግዚአብሔር አይነካካውም። እግዚአብሔር የተናገረውን የሚፈጽመው በራሱ ጊዜ ነው። ለምን? እግዚአብሔር ሉዓላዊ አምላክ ነው። Sovereign God ነው እኮ። አየህ፣ እኛ ነን ስንጸልይ እኮ እኛ ዝም ብለን የምናሰራው የሆነ somebody መሰለን አይደል? እየጸለይን ውጣ ስነው የሚወጣ፣ ምታ ስነው የሚመታ የሆነ ሰውዬ መሰለን እንጂ እግዚአብሔር እኮ እንደዛ አይደለም። እግዚአብሔር እኮ ሉዓላዊ አምላክ ነው። የወደደውን በወደደው ሰዓት የሚያደርግ አምላክ ነው። ደግሞ ማን ነው ወገቡን ታጥቆ ከእግዚአብሔር ጋር የሚከራከር? ለምን በዚህ ሰዓት ይህንን አደረክ የሚለውስ ማን ነው? በሰማይ አለ እንዴ? በምድር አለ እንዴ? ከምድር በታች አለ እንዴ? በአማልክት መካከል አለ እንዴ? በሰው ልጆች መካከል አለ እንዴ? የለም እኮ። እግዚአብሔር ሉዓላዊ አምላክ ስለሆነ፣ ገዢና ጌታ ስለሆነ የተናገረውን የሚፈጽመው በወደደው ሰዓት ነው። ደግሞ ነግራችኋለሁ፣ የእግዚአብሔር ጊዜ perfect ነው። የእግዚአብሔር ጊዜ ትክክለኛና መልካም ጊዜ ነው። እግዚአብሔር በተናገረው ጊዜ፣ ባለው ጊዜ፣ በወሰነው ጊዜ ወደ ህይወታችሁ ይመጣል። ማን ነው ዛሬ ከእግዚአብሔር ጋር ክርክር አለኝ የሚል ሰው? እባክህ ክርክርን ጣልና ቅድም እንደተነገረው ቃል አሁንስ ገባኝ በል እንደ ዕንባቆም አደል። ክርክር ይዘ፣ ሰነድ ይዘ፣ ዝም ብለህ የሆነ ሮዝ እንትን ይዘ ምናምን ለምን ትዞራለህ? ምንድን ነው የሚባለው? ይሄ እንትን ድሮ ፋይል የሚደረግበት ክላሴር ይዘ፣ ሁሉ ሰው ክላሴር ይዞ church የሚሄድበት church እንዳለ ታውቃላችሁ። የሆነ document አላየም? ሁሉም case ይዟል። Case ይዞ ነው የእግዚአብሔር ሰው እዚች ላይ ጠብ አድርግልኝ ይላል። የሆነ ትልልቅ ሰነድ ይዞ ነው church የሚሄደው። በናዝሬቱ ጌታ በኢየሱስ ስም እጃችሁ ላይ ይበተን። አሁን እንደዚህ ማለት ትጀምራለህ። ባይገባኝም እንኳን እግዚአብሔር ትክክል ነው። Case ኤን አይደለም እንዲህ ፋይል ይዤ አታይም ወይ አትመጣም ወይ? እስከ መች ነው ኃጢአተኛው እንደዚህ እንደ ልቡ እየኖረ ጻድቅ እየተጨነቀ የለም እንደሚል ትልቅ ክላሴን ይዞልህ ነበር ዕንባቆም። መጣና ቆይ አንተ አለው፣ እንዲህ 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 ብሎ ማንነቱን ሲያስረዳው ኧረ አሁን ገባኝ አለ። እጠብቅሃለሁ በቃ እንደውም መች እንደሆነ ባይገባኝም እጠብቅሃለሁ። ብሞትም እንኳን እያመንኩ እሞታለሁ። ሐሳቤን ግን አልቀይርም። መዝሙሬን ግን አልቀይርም። እምነቴን ግን አልቀንስም። እስቲ ጮክ በሉና እግዚአብሔር ታማኝ ነው በሉ ባካችሁ። ሜላሳኬና ማሃትሪቫና ማጋዶባ። እግዚአብሔር ታማኝ ነው የኔ ወዳጅ። እግዚአብሔር ታማኝ ነው የኔ እህት። እግዚአብሔር እኮ የተናገረውን የሚፈጽም ሉዓላዊ አምላክ ነው። He's faithful God። ይናገራል፣ ያደርጋል፣ ይፈጽማል። አየህ፣ በአንተ box ውስጥ እግዚአብሔርን ለምን ጠብቀዋል? አንዳንድ ሰዎች እኔ ይገርሙኛል። በቃ box ውስጥ ነው እግዚአብሔርን የሚጠብቁት። ልክ እንደዛ እንደ ጀነራል አታስታውሹም? ንዕማን የሚባል ሰው እግዚአብሔርን በ box ውስጥ ነው ያስቀመጠውና እንትን ጥሩልኝ ምናምን አለ። እጅ እየዳሰሰ ዘይት እየቀባ የሚጸልይልኝ መስሎኝ ነበር አለ። ለምን? የእሱ box እግዚአብሔር የሚባል አምላክ ሁሉ ጊዜ እንደዛ ነው የሚፈውሰው። አይደለም። ነብዩ ነገረው። God is እንደ እግዚአብሔር እኮ ከ box ውጭ ነው። Beyond box ነው እግዚአብሔር። እና ሂድና እዛ ብቅ ጥልቅ በል ዮርዳኖስ ወንዝ ላይ አለው። አረ በስመ አብ፣ አገሬ እኮ አባናና ፋርፋ አለ። እዚህ እየደፈረሰ ውሃ ውስጥ እንዴት እገባለሁ አለ። እኔ መሰለኝ አለ። ባለፈው ነግሬያቸዋለሁ። አንድ ጓደኛዬ ጸልይልኝ ብሎት የሆነ ሰው እና እግዚአብሔር አምላክ ሆይ ሁለት ሆናችሁ ተስማምታችሁ ብትጸልዩ ሰማለሁ ብለሃል። ይኸው የዚህ ሰውዬ ጥያቄ ይመለስ ሲለው በቃ አንቺ ብቻ አለው። ገባ። የጠበቀው ምንድን ነው? የሰራዊት ጌታ እግዚአብሔር እየተምዘገዘገ የሚመጣውን እባብ ሲወጋው አያለው እና በቃ በቃ አለው። አዎ በቃ ምንም የለም፣ ዘይት የለም፣ ጨው የለም። ምን ወጥ ትሰራለህ እንዴ? የለም፣ ምንም የለም። እና ትንሽ እንኳን የለም፣ የሆነ የምትሰጠኝ ቅባ ቅዱስ የለም። ምንድን ነው? ሁለት ሆናችሁ በምድር ብትስማሙና ብትጸልዩ እኔ ከሰማይ ሆኜ እሰማለሁ፣ እመልሳለሁ። እግዚአብሔር አምላክ እምነት ይጨምርባችሁ። ሜላ ቫሶኮ ፕሬዴቫስ። እና እግዚአብሔርን ሰዎች በራሳቸው box ውስጥ ነው የሚጠብቁት። በቃ አሁን ልክ ጳጉሜ 5 ሲያልቅ መስከረም 1 ላይ የከፍታ ዘመን ይላሉ፣ እንደኛ church ማለት ነው። እና እኛም ደግሞ እናንተ እንዳይከፋችሁ 2017 የከፍታ ነው ስንል yes ትላላችሁ። እግዚአብሔር 2017ን ማወቁን ራሱ እኔ እርግጠኛ አይደለሁም። እግዚአብሔር ቆይ የኢትዮጵያ calendar ይቆጠራል እንዴ? ይጠቅማል እንዴ? እግዚአብሔር የራሱ ጊዜ አለው። ይህን ስል ያለ እውቀት አልልም፣ ሳይገባኝ ቀርቶ አይደለም። እግዚአብሔር በሰው ጊዜ interfere አያደርግም ማለት አይደለም። ግን እኮ እግዚአብሔር ነገሮችን የሚፈጽመው በራሱ ጊዜ ነው። ጠብቀው የኔ ወዳጅ፣ እግዚአብሔር እኮ faithful አምላክ ነው። እንዲህ ጓዳህን እኮ ይጎበኛል፣ ከአፈር እኮ ያነሳል፣ ስም ይቀይራል፣ ጠረን ይቀይራል። ለዚህ ምስክር እነ ጳውሎስን አንጠቅስም። እዚህ ቤት ያለ ሰው በሙሉ ምስክር ነው። ማን ነው ቆይ ጥሩ ጥሩ እየሸተተ የእግዚአብሔር ቤት የመጣ ማን ነው አለ እንዴ? ጥሩ ነበርኩ እኔ፣ I was good፣ እዚህ ስመጣ ምንም የተቀየረ ነገር የለኝም የሚል ሰው ካለ እኛ ቁጭ እንላለን። ይምጣ እዚህ ጋር። የለም። ከፋንድያ ላይ አለ ዳዊት አነሳኝና አከበረኝ አለ፣ ንጉስ አደረገኝ አለ። ከነገዴ ከዘሬ እኮ የሚገባኝ ሰው አልነበርኩም፣ እኔ deserve አላደርግም አለ። እና አሁን ሚልኮል የማይገባት ለምንድን ነው ካላችሁ፣ ሚልኮል ቤተ መንግስት ነው ያደገችው። አየህ፣ አይገባትም። እንደ እግዚአብሔር ፊት መጫወት አይገባትም። ለምን? እነሱ ቤት ሁሉ ነገር በፕሮቶኮል ነው። የእንቅስቃሴ ፕሮቶኮል አለ፣ የማንኪያ ሹካ ፕሮቶኮል አለ፣ ለእግዚአብሔር የመዘመር ፕሮቶኮል አለ። እና እንዲህ እንዲህ ካላልክ ራሱ እሷ ምንድን ነው ህገ ወጥ ነህ ነው የምትል። ዳዊት ግን አረ እኔ የት አባቱ ይሄ ነገር አልተመቸኝም፣ ወረወረው። ራቁቱን ሲባል ራቁቱን ሆነ ማለት አይደለም። Typically የንግስናውን በፍታ ከላዩ ላይ አውልቆ በእግዚአብሔር ፊት ልክ እንደ ተራው ሰው መጫወት ጀመረ። ሚልኮል በመስኮት አየችውና አዋረደኝ በቆነጃጅት ፊት አለች። አንቺ ያልገባሽ ነገር እኔ ከየት እንዳነሳኝ አለ። እንደዚህ አይነት ሰው ዛሬ ለምን አዎ አትሉኝም? አዎ፣ ከየት እንዳነሳኝ እኔ ነኝ የማውቀው አለ። በግ ጠባቂ ነበርኩ አለ። ፋንድያ ላይ ነበርኩ አለ። አነሳኝ፣ አከበረኝ፣ ቤተ መንግስት አስገባኝ። እዛ ሳገለግለው፣ ስዘምርለት፣ ስሰግድለት የነበረውን እግዚአብሔር አሁን ቆይ palace ውስጥ እኔም ብዬ መዝሙር ልቀይር አላት። Never፣ አይቻልም። እግዚአብሔር ታማኝ አምላክ ነው። እና እግዚአብሔር መጣ ወደ እነ አብርሃም ቤት። እንዴት? ከጠበቁት ውጪ፣ ከእቅዳቸው ውጪ፣ ከዝግጅታቸው ውጪ፣ ከሀሳባቸው ውጪ። ጳውሎስም እኮ ነግሮናል ሶስተኛው ምዕራፍ ላይ ኤፌሶን ላይ አይደል? እግዚአብሔር ምን አይነት አምላክ ነው? ከምንለምነውና ከምናስበው በላይ አብልጦ ማድረግ የሚቻለው አምላክ ነው። እግዚአብሔር እንዴት ያደርጋል? ከምናስበው በላይ። እግዚአብሔር እኮ እኛ እንደምናስበው አያስብም። አንዳንድ ሰው ቁጭ ብሎ ከእግዚአብሔር ጋር game የሚጫወት ሰው አለ፣ ሂሳብ የሚሰራ ማለት ነው። በዚህ መስከረም ወር ላይ ሽማግሌ ቢገባ፣ ከዛ ደግሞ ሚያዝያ ላይ እንደውም ዳግማ ትንሣኤ ይሁን ትልቅ ሰርግ ቢደገስ ትመጣለህ። Serious የሆነ ትመጣለህ። ይኸው ፈርሜያለሁ።
ከዛ ዝግት ታደርጋለች እና ሚያዝያ ላይ ምንም የለም ወፍ፣ በአዲስ ቋንቋ በአዲስ መደበኛ ትርጉም ወፍ የለም። እና ከዛ ትመጣና ምን ትለናለች? ልቤ ተሰብሯል፣ እግዚአብሔርን ጠብቄው ጠብቄው እና ስንት ወር ጠበቅሽው አልኳት። አንድ ጊዜ 6 ወር። ወይ እኔ አብርሃም የጠበቀው 21 ዓመት ነው። እኔ የዘመኑ ክርስቲያን ራሱ ስለ እግዚአብሔርን እንደገና መተዋወቅ እንዳለበት ይሰማኛል። እግዚአብሔር በራሱ ጊዜ ነው የሚመጣው፣ በእኛ ሀሳብ አይመጣም። አሁን እምነት ኖሯችሁ በእግዚአብሔር ፊት የምትጽፉትን እየኮነንኩ ነው። አታድርጉ አልኩኝ አላልኩም፣ ግን ስለ ጻፋችሁ አለ የሚመጣው። እግዚአብሔር የሚመጣው በራሱ ጊዜ ነው። እና እንዴት እንጠብቀው? የእግዚአብሔር የተስፋውን ቃል የሚፈጽም ታማኝ አምላክ ነው እና አብርሃም ቤት መጥቷል ካልከኝ እንዴት እንጠብቀው የእግዚአብሔርን? ሮሜ ምዕራፍ 4 ቁጥር 19ን አንብቡ። አብርሃም የተስፋውን ቃል እንዴት ጠበቀ ስትሉ የመጀመሪያው የሚነግረን ነገር በእምነቱ በረታ ይለናል። እየበረታ ራባሳካቲያ። እግዚአብሔር ዛሬ በመቅኔያችን ውስጥ፣ በደማችን ውስጥ፣ በነርቫችን ውስጥ፣ በአጥንታችን ውስጥ፣ በነፍሳችን ውስጥ፣ በአካላችን ውስጥ በመንፈስ ቅዱስ ኃይል ብርታትን እንዲጨምር በኢየሱስ ስም ጸልያለሁ። በረታ ነው የሚለው። አውቃለሁ የምትዘገይ ተስፋ ልብን ታሳዝናለች፣ ወገብን ትፈታለች፣ እምነትን ትፈታተናለች። አብርሃምስ በረታ። ምን አደረገ? በረታ። የተስፋውን ቃል አልተጠራጠርም። ይልቁኑ በእምነቱ ምን አለ ይለናል? በረታ። በርታ የኔ ወንድም በርታ። እግዚአብሔርን ጠብቀው፣ በርትተህ ጠብቀው። ተዝረክርከህ አትጠብቀው። ወገብህ ተፈቶ አትጠብቀው። እንትን የሆነ የሆነ የሆነን እያልክ አትጠብቀው። ይሆናል፣ ይሆናል። በረታ። ሁለተኛው አብርሃም እንዴት ነው የጠበቀው? ለአምላኩ ክብርን እየሰጠ ክብርን ይሰጣል። አያጉረመርምም። ያልከኝ ይቀር ይሆን? መንገድ ላይ ተበትኜ ይቀር ይሆን? ዘር የሌለው ወፍ የዘራው ወፍ ዘራሽ ተብዬ ይቀር ይሆን አላለም። አምላኩን ያመልካል። ያህዌ የነበርክና ያለ አንተማ ትችላለህ፣ ክብር ይገባሃል እያለ honor እያደረገው ሃሌሉያ። እግዚአብሔርን ስትጠብቁ፣ ተስፋውን ቃል ስትጠብቁ እንዴት ነው መጠበቅ ያለባችሁ? እያከበራችሁት እግዚአብሔርን ትችላለህ። አሞካሹት። አንዳንድ ሰዎች ይችሉበታል እግዚአብሔርን ማሞካሸት። በእውነት እኔ እንደነሱ ብችልበት ደስ ይለኛል። ቅኔ በውስጣቸው የሚፈልቅ፣ ማህሌት ካጥንታቸው ውስጥ የሚወጣ፣ ከበቃ ከመቅኔያቸው ውስጥ መዝሙር ለእግዚአብሔር ያላቸው፣ የተከሸነ ቃላት እግዚአብሔር የሰጣቸው። ተቀኙለት ይህንን አምላክ፣ አክብሩት ይህንን አምላክ፣ glorify አድርጉት፣ honor አድርጉት። አንተ ትልቅ ነህ በሉት። ራባሶ ቫኒያ ካፖራ ቅድም እንደዘመርነው ባገኝም ባጣም በቃ ቢሆንም ባይሆንም የጠበቅኩት ቢመጣም ባይመጣም even እንኳን ያልከኝ ቢፈጸም ባይፈጸም አከብርሃለሁ፣ አከብርሃለሁ። ያከብረው ነበር አብርሃም። ሃሌሉያ ሃሌሉያ። ሌላው በጣም የሚያስደንቀው አብርሃም አንድ ስም የተሰጠው ይሄ ነው፣ እምነቱ። እምነት እያመነ ጠበቀው ይላል። እምነት ደግሞ ተስፋን በውስጡ ፈጠረለት። የአብርሃም እምነት ያስደንቃል። ምን አይነት እምነት ነው የአብርሃም እምነት? የምጽፉ ሰዎች፣ አንደኛው የአብርሃም እምነት የሚያስደንቀው ምንድን ነው? እግዚአብሔርን ሲያምን እንዲህ ብሎ አመነ። የሌለውን እንዳለ አድርጎ የሚጠራ አምላክ ነው ብሎ አመነ። እንዴት የምታመልከው አምላክ ምን አይነት ነው አብርሃም? አብርሃም እንዲህ አለ፣ እኔ የማመልከው ያህዌ የሌለውን እንዳለ አድርጎ የሚጠራ አምላክ ነው። ምን ማለት እንደሆነ ይገባችኋል? የሌለውን እንዳለ አድርጎ የሚጠራ አምላክ ማለት፣ የሌለውን እንዳለ አድርጎ የሚጠራ አምላክ ማለት እግዚአብሔር አንድ ወቅት ላይ ለአብርሃም ተገለጠለት። ስሙ አብርሃም ነበረ። አብርሃም ሀ አልነበረችበትም። እና አብርሃም አለው፣ አቤት፣ ከዚህ በኋላ ስምህን ቀይሬዋለሁ አለው። ምን አልከው? እግዚአብሔር ሆይ አብርሃም አድርጌዋለሁ። ትርጓሜውም የብዙዎች አባት። አንድ ልጅ ቤቱ የለም፣ እግዚአብሔር ግን የብዙዎች አባት ብሎ ጠራው። ለምን? እግዚአብሔር ለካ የሌለውን እንዳለ አድርጎ የሚጠራ አምላክ ነው። አንተ እግዚአብሔር እኮ እንዲህ ነው የሚጠራው። ሰውየው ራሱ እምነቱ አይገርምሽም? ሰፈር ውስጥ የብዙዎች አባት ሲሉት ዞር ብሎ አቤት ይላል። እኔን ነው ይላል። ማለት እኔ በሆነ አሁን እንደዛ አስባለሁ። አንድ ልጅ ቤቴ ሳይኖር የብዙዎች አባት ተብሎ ሲጠራ፣ አብርሃም ሲጠራ አመነ። ይሁንልኝ ይሄ ስም ብሎ አመነ። ለምን ያደርገዋል? ለምን? እግዚአብሔር የሌለውን እንዳለ አድርጎ ምን የሚል አምላክ ነው? የሚጠራ ነው። ሁለተኛው ይገርማል። ለሙታን እንኳን ሕይወትን በሚሰጥ በእግዚአብሔር አምኗል ይላል። ምን ማለት መሰላችሁ? ለሞተው እንኳን ሕይወትን የሚሰጥ ማለት አብርሃም በዛ ዘመን ላይ እድሜው 75 ዓመት አልፎታል። ስለዚህ የአብርሃም ስጋም አረጀ ይላል መጽሐፍ ቅዱስ። ስጋው ደክሟል ይለናል። የሳራ ማህፀንስ ደከማ አይደለም፣ የሷን ሙት ነው ይላል፣ የለየለት ነው። ታዲያ ሲያምን እንዲያመና ሙት ለሆነው ለሳራ ማህፀን እንኳን ምን ይሰጠዋል? ህይወት ይሰጠዋል። አምላካችን ምን አይነት አምላክ ነው? ለሞተ ህይወትን የሚሰጥ አምላክ ነው። አጠገባቸው ያለውን ሰው ንገሩልኝ። አምላክ በሉት ባካችሁ። ለሞተው ነገር በሉት ባካችሁ። ህይወትን የሚሰጥ አምላክ ነው በሉት እስቲ። እና እግዚአብሔር ተናግሯቸው እነ አብርሃም እነ ሳራ ማታ ማታ expect እያደረጉ መተኛታቸው አይገርምህም? እኔ በጣም ሁሌ ይደንቀኛል። ይቅርታ አድርጉልኝ የተከበረ ጉባኤ። መተኛታቸው ማለት ልጅ expect እያደረጉ በ80 ዓመትና በ100 ዓመት ሰው ፍትወት ይሆንለታል እንዴ? ባያምኑ ኖሮ እኮ አይሞክሩም። እና እምነታቸው ወደ action ወስዷቸዋል። Wow! ስለዚህ እግዚአብሔርን expect ያደረጉ ነበር። ይሄ መለኮት በእኛ ቤት አስደናቂ ነገር ተነግሮ ማቅ ነገር ያደርጋል እና let us do it ይሞክራሉ። They are trying their best። እና እግዚአብሔር ግን አንድ ቀን አደረገዋ። እቺ ትልቅያ ሴትዮ ድንገት ጸነሰች፣ ሆዷ ገፋ። ይሄ ነገር የምር ነው ወይ አላት። አዎ። ለምን ካላችሁ የምናመልከው አምላክ ለሙታን ሕይወትን የሚሰጥ አምላክ ነው። አብርሃም እግዚአብሔር እንደዚህ ነው የሚያምነው። አንድ ጊዜ እግዚአብሔር ልጅህን ሰዋልኝ አለው። ምን ያህል እንደምትወደኝ ማወቅ ፈልጋለሁ እና ሂድና ውሰድና እረደው አለው። አብርሃም እኮ አርዶታል። እኛ ነን አሁን ከመጋረጃ ጀርባ የመስዋዕቱን በእግዚአብሔር አዘጋጀ የሚል ጥቅስ አንብበን እንዳላረደው አላረደው እንላለን እንጂ አብርሃም already አርዶታል። አብርሃምማ ይስሐቅን አላረደውም ማለት ኢየሱስ በመስቀል ላይ ለእኛ አልታረደም ማለት ነው። ምክንያቱም ይስሐቅ የኢየሱስ ጥላ ነው። ስለዚህ እኛ እኮ ከኢየሱስ ክርስቶስ ጋር ሞተናል የሚለው ቃል እኮ እዚህ ጋር አዛምዱት። ክርስቶስ ስለኛ ወክሎ ሞተ፣ ያ በግ እንደሞተ ለይስሐቅ ማለት ነው። ግን እኮ already እኛም ሞተናል። እና አብርሃም አርዶታል። ቢላውን አንገቱ ላይ አድርጓል። Already አብርሃም እንዳታደርገዋል። ምን ያህል እንደምትወደኝ አሁን አወቅኩ። ለምንድን ነው አብርሃም እንደዚህ ልጁን እስከሚያድን? ያው ልጆች አሉ። ልጅ ላይ እንዴት ነው ካራ የምታነሳው? እንደዚህ እንኳን ይዘውት ሲሄዱ እኮ እንዴት ነው ምንጮ ኡኡ እንደ በግ ነው እኮ ቤት ውስጥ ድንገት ቢወድቁበት ብለን እዚህ ጋር እኮ ልጁ ይሳሳታል ተብሎ አይደለም። አጋድሞት አስተካክሎት አይኑን አስሮ አይኑ እንዲቅልብልብልብ ሲል እንኳን ሆዱ እንዳይባባ አሰረው። አንቺ ከዛ ካራ አንስቶ አረደው። በቃ አርገኸዋል አለው። ለምንድን ነው አብርሃም እንደዚህ የምታደርገው ስትሉት አብርሃም እግዚአብሔርን የሚያምነው እንደዚህ ነው። የዕብራውያን ጸሐፊ ሲነግረን ቢሞት እንኳን ሕይወት እንደሚሰጠው በእግዚአብሔር በአምላኩ አምነዋል ይላል። አምነዋል። እምነቱ ምን አይነት ነው? እኔ እግዚአብሔር እውነቴን ነው የምነግራችሁ። እንደው የጨርቆስ ሰው የሚመስላችሁ ሰዎች አላችሁ። የሆነ እኛ ሰፈር ያለ ሰውዬ ማለት ነው። አይደለም፣ አይደለም፣ በእውነት አይደለም። እግዚአብሔር እግዚአብሔር ነው። እንዴ እግዚአብሔር እግዚአብሔር ነው። እና እግዚአብሔር ምን አይነት አምላክ ነው? የሌለውን እንዳለ አድርጎ የሚጠራ፣ ለሙታን ደግሞ ሕይወትን ምን የሚል የሚሰጥ። አንዳንድ ሰዎች እግዚአብሔር ምን አይነት ነው ስትሏቸው ጨጓራ የሚፈውስ ይላሉ። አረ አይደለም፣ እግዚአብሔር ጨጓራ መፍጠር ይችላል። አልሰማችሁኝም? እንዴ ሰው እኔ በጣም እግዚአብሔርን ለእንትን ነው የሚያምነው፣ ለኩላሊት ነው የሚያምነው። ማለት ኩላሊት ይፈውሳል ብሎ ነው። እግዚአብሔር ምን አይነት አምላክ ነው ካልከኝ ግን እኔ ኩላሊት 0% ቢሆን የህፃን ኩላሊት አድርጎ መፍጠር እኮ ይችላል። ለምን እንደሆን ታውቃላችሁ? ሰይጣን ትንሽ አደብዝዞብናል። ለእግዚአብሔር ያለን image ተበላሽቷል። ወይም ትንሽ ነው ያነሰ ነው አይደለም። አምላካችን ታላቅ አምላክ ነው። በእናትህ ታላቅ ነገር ያደርጋል ይሄ ጌታ። ስለዚህ እግዚአብሔርን እመኑት። ዛሬ እናንተ ፊት የቆምኩት ይሄ እግዚአብሔር የተናገራችሁን የሚፈጽም አምላክ ነው። ታማኝ አምላክ ነው። ቃሉን የማያጥፍ አምላክ ነው። ውሸት በሱ ዘንድ የሌለ አምላክ ነው። እግዚአብሔርን ብትበረብሩት ብትበረብሩት ውሸት የሚባል ምንም አይነት ቅንጣት አታገኙበትም። እግዚአብሔር እውነት ነው። ቃሎቹ እውነት ናቸው። የተስፋ ቃሉ እውነት ነው። መጽሐፍ ቅዱስ እውነት ነው። ጌታ ኢየሱስ ክርስቶስ እውነት ነው። በሱ ዘንድ ውሸት የለም። እመኑት፣ እግዚአብሔርን እመኑት፣ ከልባችሁ እመኑት፣ ለቤታችሁ እመኑት፣ ለምድሪቷ እመኗት፣ ለአገልግሎታችሁ እመኑት፣ ለዘመናችሁ እመኑት፣ ለልጆቻችሁ እመኑት። እግዚአብሔር ታማኝ አምላክ ነው። የተናገረውን የሚያደርግ አምላክ ነው። ጠብቁት፣ እያከበራችሁ ጠብቁት፣ ጠብቁት። በእምነት እየበረታችሁ በብርታት ጠብቁት፣ ጠብቁት። ታላቅ የሆነ እምነት ለሙታን ሕይወትን እንደሚሰጥ እያመናችሁ ጠብቁት። እምነታችሁ እንዳይወሰድ። ሰይጣን ትልቁ የሚመታው እምነትህን ነው። By the way ሰይጣን እምነትህን ከመታው አንተን አይፈልግህም። ምክንያት እምነት ከተመታ ማለት ቀፎ ነው የምትሆነው። ለካ የክርስቲያን substance ኡ እምነቱ ነው። ኪሎ የጨመረው እምነት ስላለህ ነው። ሰይጣን እምነትን ከውስጥ ከወሰደው ምን ትሰራለታለህ አንተ? ምክንያቱም እሱ ዘዋሪ ነው፣ ማደሪያም የለውም። የት ያሳድርሃል? እምነትን ነው በቃ እንደምንም ፈልጎ መስበር የሚፈልገው እምነትን ነው። ጌታ ኢየሱስ ክርስቶስ እኮ አለ፣ ሰይጣን እንደ ስንዴ እምነታችሁን ሊያበጥር ፈለገ፣ እኔ ግን ስለ እናንተ ምን አልኩ አለ፣ ማለድኩ አለ።
እመን የኔ ወንድም እመን። እግዚአብሔርን ስታምነው ደግሞ እንደ በቃ እንትናት በአንተ box አትጠብቀው። እግዚአብሔር ይህንን ቤት ፈንቅሎ ያስኬዳል ከፈለገ። አሁን አንዳንድ ሰው እግዚአብሔር ሲናገሩ አያምንም። አንድ ወዳጄ እግዚአብሔር ዓለምን አዞረዋለሁ አለኝ አለ እና አልኩት፣ ያ እኔ በቃ የምጠብቀው በየዓለሙ መዞር ነው አለ። እና ስለው እንደ እግዚአብሔር የአፍሪካ ህብረት የተዘጋጀ የአፍሪካ መሪዎች ጉባኤ ላይ የእግዚአብሔር ቃል እንዳቀርብ እድል ሰጠኝ አለ። እና እግዚአብሔር አላዞረው? የዓለም መሪዎችን በሙሉ አንድ ቤት አምጥቶለት አዞረው እንጂ አናታቸው። God is faithful God። እግዚአብሔር ታማኝ አምላክ ነው። አሜን። ዛሬ encourage ላረጋችሁ፣ ላጽናናችሁ፣ እምነታችሁ እንደገና build up እንዲያደርግ ፈልጋለሁ። እግዚአብሔር የተናገረውን የሚፈጽም አምላክ ነው።